ስለ ኮከብ ስናነሳ ኢስላም ውስጥ በእስልምና እምነት ኮከብ ለሶስት ነገሮች ያገለግላሉ ማለት ነው። ከቁርአን ዳሰሳ ውስጥ የምናገኘው ጠቅላላ ጥቅም ምንድን ነው? ከከዋክብቶች አንደኛ لتهتدوا بها في ظلمات البر والبحر፣ በየብስም በባህርም ላይ በጨለማ አቅጣጫን ለመመራት ያገለግላቸዋል ማለት ነው። ኮከብን የሚያውቁ ሰዎች አሉ። ያንን ኮከብ በማየት ይሄ አቅጣጫ ነው ጉዟችንን የምናደርገው፣ ይሄ ሰሜን ነው፣ ይሄ ደቡብ ነው፣ ይሄ ምንድን ነው እያሉ በዛ አቅጣጫ ሊመሩበት ማለት ነው። ይሄ እንግዲህ ራሱን የቻለ እውቀት ነው። ሰዎች ይህንን የኮከብ ንባብ ይማራሉ ማለት ኮከቦችን ከየት ወጥተው የት እንደሚሄዱ፣ ይሄ ኮከብ ስሙ ምንድን ነው፣ እሱ ማረፊያው የት ነው፣ መነሻው የት ነው እያሉ ጥናት አለ፣ ራሱን የቻለ እውቀት ማለት ነው። ያንን ያውቃሉ። ከዛ በኋላ ምን ያደርጋሉ? በዛ ኮከብ አማካኝነት አቅጣጫን ይመሩበታል ማለት ነው። አንድ ሁለተኛ አላህ እንዳለው ወለቀድ ዘየነ ሰማአ ዱንያ ቢመሳቢሐ ወጀዐልናሃ ሩጁመን ልሸያጢን። ሁለተኛው ምንድን ነው? ዚነተን ልሰማእ፣ ሰማይን ያስውባል ማለት ነው። ከዋክብቶች እዚህም እዚህም ሲያብረቀርቁ ስታይ ሰማይ ያምራል። ኢማም ሰዕዲ እንዳሉት ያ ኮከብ ባይኖር ኖሮ ጨለማ የሆነ ጣራ ነበር የሚሆነው፣ ምንም የማያምር ማለት ነው። አላህ ስብሓነሁ ወተዓላ እነዛን ከዋክብቶች ሲያደርግ ውበት ጨመረበት ማለት ነው። ስለዚህ ሰዎች ወደ ሰማይ በማየት ምን ያደርጋሉ? ያስተነትናሉ። አማኞችስ ሰዎች እኮ አሉ፣ ሰማይን እያዩ እንዴት ታምራለች፣ አድማሱን ተመልከት እያሉ ምንም አንተ ሳታስበው ማለት። አንዳንድ ጊዜ ካፊሮች ናቸው። በቃ የሆነ ፀሐይ መጥለቂያ ሰዓት ላይ ሲደርስ መስኮታቸው ላይ ቁጭ ይሉና ያያሉ እንዴት እንደሚያምር እያሉ ማለት። ነገር ግን ምን የለም? ኢማን የለም። ኢማን ከሌለ ብለህ ብታየው በቃ ዝም ብሎ በሰውነት ውስጥ የሚፈጥረው ደስታ ካለ ነው እንጂ ከዛ ያለፈ ነገር አይኖርም። አላህ ስብሓነሁ ወተዓላ ግን በቁርአን ላይ ምን አለ? አማኞችን ምርጥ የአላህ ባሪያዎችን ሲጠቅስ ምን አለ? አለዚነ የተፈከሩነ ፊ ኸልቅ ሰማዋት ወልአርድ ረበና ማ ኸለቅተ ሃዛ ባጢለን ሱብሓነከ ፈቂና ዓዛበ ናር። የአማኞች ባህሪ ይሄ ነው። ኮከቦቹ ሲያብረቀርቁ ሲያዩ ዓጂብ ሱብሓነላህ፣ ማን ሊሰራው ይችላል ይሄን? ማን በምን ተአምር በምን ችሎታ እንደዚህ ሊያደርግ የሚችል ማን አለ? ማንም የለም። አላህ የፈጠረው አንድ። ሁለተኛ ዝም ብሎ ለተራ ነገር ያለ ምንም ምክንያት ዝም ብሎ ቁጭ ቁጭ አድርጎት ስራ ሲፈታ የሰራው አይደለም። አላህ ስብሓነሁ ወተዓላ ይህን የፈጠረበት ዓላማ አለው። ስለዚህ ምን ይላሉ አማኞቹ? ያ አላህ ይህንን እኮ ያለ ምክንያት አልፈጠርከውም። ተራራውን ሲያዩ አንዳንድ ተራራዎች ላይ ሰንሰለታማ ተራራዎች አሉ፣ በየቦታው ስትሄድ ማለት ነው። ስታያቸው እንዴት ያስፈራሉ፣ ያምራሉ። በስራቸው ስትሄድ ደግሞ ባጠገባቸው በዛው እዚህ ስትጠማዘዝ ስታየው ሃዛ ኸልቁላህ፣ ይህ የአላህ ስራ ነው፣ ይህንን ነው አላህ የፈጠረው። ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒ፣ ከአላህ ሌላ ያሉ አካላቶች የሚመለኩ ማናቸውም ይሁን እስቲ አሳዩኝ የፈጠሩትን ምን ፈጠሩ እስቲ። ይህ የአላህ ስራ ነው፣ የአላህ ፍጥረት ነው። አማኞች ምን ይላሉ ታዲያ? ረበና ማ ኸለቅተ ሃዛ ባጢላ ሱብሓነከ ፈቂና ዓዛበ ናር። ጌታችን ሆይ ይህን እኮ ያለ ምንም ምክንያት አልፈጠርከውም። ምክንያት አለው የፈጠርክበት። ጥራት ይገባ ያለ ምንም ምክንያት አንድን ነገር ከመፍጠር ጥራት የተገባን አንተ። ስለዚህ ፈቂና ዓዛበ ናር። የአማኞች ባህሪ ይሄ ነው ማለት ነው። ግን ስታየው አድማሱን ስታይ ይሄ ቀይ ሆኖ በዚህ በፀሐይ መጥለቂያ በኩል ወይም በፀሐይ መውጫ በኩል አንዳንዴ ደግሞ ፀሐይ ገና ስትወጣ ከአድማሱ ላይ ስታየው እንዴት ያምራል። ይህንን ማንም ሊሰራው የሚችል የለም አላህ ብቻ እንጂ። ስለዚህ እነዚህን ነገሮች ስታይ የሰማይ ውበት ነው። ያንን ውበት ስታይ ምን ይጨምርልሃል? ኢማን ይጨምርልሃል ማለት ነው። ሰኑሪህም آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق። እናሳያቸዋለን አላህ ስብሓነሁ ወተዓላ ተአምራቶቻችንን በአድማሶች ላይ እናሳያቸዋለን። በምስራቅ፣ በምዕራብ፣ በተለያየ አቅጣጫ ወፊ አንፉሲህም በነፍሳቸውም ላይ እናሳያቸዋለን ተአምራቶቻችንን። እስቲ ራስን ተመልከት። በራስ ላይ ያለውን እኮ ብትቆጥሮ የሚያልቅ አይደለም።
System ኦችህን ራሱ ብታያቸው የነርቭ system ራሱን የቻለ ነው። የአእምሮ system ራሱን የቻለ ነው። Digestion system ራሱን የቻለ ነው። Blood circulation ራሱን የቻለ ነው። እነዚህ ሁሉ blood እንዴት፣ ደም እንዴት ነው ከጣት ጫፍ እስከ እግር ጣት ጫፍ ድረስ በፀጉሮች የተለያየ አቅጣጫ የሚሄደው? ልብህ ነው እየጨመቀ ይስባል፣ ይጨምቃል፣ ይስባል፣ ይጨምቃል። በዚህ አማካኝነት ይሰራጫል። ልብ በቀን ውስጥ እንደዚሁ ሲመታ ነው የሚውለው አይደለም? በሰዓት ስንት ነው ይመታል የተባለው? نعم፣ በደቂቃ 72። ይሄ ሁሉ ምት ምንድን ነው ታዲያ? ደም መቅዳትና ደም መመለስ። ደም ይቀዳል ይመልሳል፣ ይቀዳል ይመልሳል፣ ይረጫል። ደም የሚያጣራ ደግሞ አለ። የምትበላ የምትጠጣውን ነገር አጣርቶ ያስተላልፋል። ይሄ ሁሉ system እንዴት ነው ብሎ በቃ በድንገት ተገኘ? እንዴት ሊሆን ይችላል? ያ አላህ سبحانه وتعالى ነው የሚያደርገው። سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق። ግልጽ እስከሚወጣላቸው ድረስ አላህ سبحانه وتعالى፣ አላህ የላከው መልእክተኛ፣ አላህ سبحانه وتعالى ያወረደው ቁርአን ሐቅ መሆኑ ግልጽ እስከሚወጣላቸው ድረስ እናሳያቸዋለን። አላህ سبحانه وتعالى ሁሉም ነገር ላይ ቻይ መሆኑን ማወቃቸው ብቻ አይበቃም? نعم። ስለዚህ ሁለተኛው ምንድን ነው? زينة للسماء። ሶስተኛው ቅድም እንዳልነው ምንድን ነው? رجوما للشياطين፣ ሸያጢኖችን መቀጥቀጫ ነው ማለት። ጆሮ ጠቢ የሆኑ ሸይጣኖች እርስ በርሳቸው ተነባብረው ሰማይ ሲሄዱ ይቀጠቀጡበታል ማለት ነው፣ ይወድማሉ። የአላህ سبحانه وتعالى ጅኑዶች ናቸው እነዚህ ማለት ነው። وما يعلم جنود ربك إلا هو። ከዚህ ውጪ ከዋክብቶችን ለመጠቀም የሚፈልግ ሰው ካለ ይሄ ሰውዬ ድንበር አልፏል ማለት ነው። እንደ አካሄዱ መጠን ማለት ነው። እንደ አካሄዱ መጠን ድንበር ያልፋል አንድ ሰው። የአላህ መልእክተኛ ነቢ صلى الله عليه وسلم አንድ ቀን ምን አሉ? ፈጅር ላይ ሌሊት ዝናብ ሲዘንብ አደረና ጠዋት ላይ ነቢ صلى الله عليه وسلم ፈጅር ከሰገዱ በኋላ ምን አሉ? አላህ سبحانه وتعالى ዛሬ ያስተላለፈው መልእክት አለ አሉ። እሱም ምንድን ነው? እሱ أصبح من عبادي مؤمن بي وكافر بالكواكب ومؤمن بالكواكب وكافر بي። ዛሬ ያነጉ ሰዎች አሉ። በዚህ ንጋት ላይ በእኔ አምነው በከዋክብቶች ከፍረው ያነጉ ሰዎች አሉ። በእኔ ከፍረው በከዋክብቶች አምነው ያነጉ ሰዎች አሉ። ሲነጋ ማለት ምንድን ነው? የአላህ መልእክተኛ ነቢ صلى الله عليه وسلم ሲያብራሩ ምን አሉ? أما من قال مطرنا بفضل الله ورحمته፣ በአላህ እዝነት፣ በአላህ ፈድል፣ በአላህ ትሩፋት ዝናብ ወረደልን፣ ዝናብ ተሰጠን ያሉ ሰዎች በሙእሚን በአላህ አምነው በከዋክብት የካዱ ናቸው። ነገር ግን ሌሎች ደግሞ አሉ፣ مطرنا بنوء كذا وكذا የሚሉ፣ በዚህ ኮከብ ሰበብ ዝናብ መጣልን የሚሉ ሰዎች አሉ። እነዚህ ደግሞ በእኔ ክደው በከዋክብቶች ያመኑ ናቸው ብለዋል አላህ።